አውቃለሁ አውቃለሁ አውቃለሁ። አትናደድ፣ አረፍ፣ ተው ተው፣ በቃ አውቃለሁ፣ ጠፍቻለሁ። ለምንድን ነው ተብሎ ነው የሚጠየቀው አይደል? ያው ታውቃላችሁ ዩቲዩብ ስራውን እየሰራብን ነው። ሰሞኑን እንግዲህ እዚህ ዋናው ቻናላችን ላይ ከለቀቅን almost 10 ምናምን ቀን ሆኗል። እና ፈልጌ አይደለም፣ እኔ ፈልጌ አይደለም፣ ተው አልኩት፣ ሞከርኩ ሞከርኩ ሞከርኩ፣ ገገመ ዩቲዩብ። እንግዲህ አንዴ demonetize ሲያደርገን፣ አንዴ community guideline ጥሰሃል ሲለን፣ አንዴ እንትን ሲያደርገን፣ መጨረሻ ላይ እንግዲህ የመጨረሻዋ ደረጃ ላይ ያደረሰና የሌለ risk ውስጥ ቻናላችንን ከተተው ማለት ነው። እና አሁን ይህንን ቪዲዮ ራሱ የምንሰራውን ቪዲዮ ማለት ነው ለብዙ ሰዎች አያደርሰውም። እርግጠኛ ሆኜ የምነግራችሁ ደግሞ ይህንን ቪዲዮ እያያችሁ ያላችሁ ሰዎች ሁሌ የምታዩ ልጆች ናቸው። ይመቻችሁ። እና እናንተ ደግሞ like አድርጉ። ሁሌ ማየት ብቻ አይደለም፣ like አድርጉ። ቢያንስ እስኪ ተጽዕኖ እንፍጠርበትና ቢያንስ ለብዙ ሰዎች እንዲያደርሰው እናድርግ እናስገድደዋ። እና ምንድን ነው መሰላችሁ የተፈጠረው? አሞቴን ፍስስን ያደረገው በቃ ቪዲዮ የመስራት ሞራሌን ግድልን ያደረገው። ስንሰራ demonetize ሲያደርግብን፣ እሺ ስንሰራ ከዛ community guideline ጥሰሃል እያለ ሲያጠፋብን፣ ስንሰራ እንዲህ ሲያደርገን፣ ይኸው ተዛለቅን ተዛለቅን ተዛለቅን። መጨረሻ ላይ እንግዲህ ሁለት community guideline ሰጠን ማለት ነው። ምንም ሳናረግ ደግሞ የሚገርማችሁ ምን እንደሆነ ታውቃላችሁ? ቪዲዮ ላይ ምን ጋር እንደሆነ ችግር ያለበት ምን እንደሆነ ምንም የምታውቁት ነገር የለም። Just በቃ ጥፍት ጥፍት ማለት ነው። ከዛ ምን አድርጌ ነው ጸጥ። እሺ እንዲህ እንዲህ ምንም የለበትም ስታናግሯቸው ዝም በቃ አጥፍተሃል አጥፍተሃል፣ ህግ ጥሰሃል ጥሰሃል፣ አይመለከተንም ድርግም ማለት ነው። እና ምንም አይነት complain አይቀበሉም። Complain ኣችሁ ሁሌ reject ነው የሚደረገው። በቃ የሆነ ሰዓት ላይ እንደውም ማለት ነው complain ማቅረቡ እንደዚህ appeal ማድረጉ ምናምን ራሱ እያስጠላችሁ ይመጣል። ታውቁታላችሁ። በቃ complain ብታቀርቡ ወይ ደግሞ appeal ብታደርጉ ራሱ reject እንደሚደረግባችሁ ስለምታውቁ በቃ ገብቶ እንደዛ መጻፉ በራሱ በጣም ነው የሚያስጠላችሁ። እና መጀመሪያ ላይ ቪዲዮአችን በደንብ ይታይ ነበር፣ አሪፍ ነበረ። አይታችሁት ከነበረ ከትንሽ ከአንድ ወር ምናምን በፊት የነበሩ ቪዲዮዎች እንዳለ ከ1000 almost 1000 ምናምን በቃ ከዛ በላይ የታዩ ቪዲዮዎች ናቸው። ከዛ በኋላ ግን ማለት ነው double community guideline ጥሳል ሁለት አደረገብኝ፣ ለ2 ሳምንት ቀጣን። ከዛ በኋላ ድጋሚ ማን ነው የሚባለው መሿለኪያ ሚዲያ ነው ምናምን ተምች ግቡና unlike አድርጉት እሱን ሰዎች። ብቻ ግን እነሱ ሰዎች copyright strike ላኩብን። እሱ ደግሞ የሌለ ነው ቻናላችሁን የሚመታው የሚጎዳባችሁ ምናምን ነው። ከዛ በኋላ ስንለቅ ወፍ ዝም። አይ በቃ ይሄ ቪዲዮ ነው ቀጣይ ላይ በቃ ይለቅልናል ምናምን ድጋሚ ስለቅ ወፍ፣ አረ ድጋሚ ዝም። ከዛ ሞራላችሁ ሙትት ነው የሚለው፣ እንዲያስጠላችሁ ነው የሚያደርገው። ቁጭ ብላችሁ ምናምን ቀርጻችሁ edit አድርጋችሁ ምናምን ምናምን ከዛ መጨረሻ ላይ እንደማይለቅላችሁ እንደማያደርስ ስታውቁ ይደብራችኋል። ስለዚህ ይሄ ሁሉ ወሬ ምንድን ነው? ለዚህ ነው የጠፋሁት ለማለት ነው። ሌላም ምክንያት አለ፣ ግን እሱን ሌላ ጊዜ እናወራለን። ዛሬ ግን ዝም ብለን እንደዚህ አውርተን ተለፋልፈን ምናምን ከምንወጣ እስኪ አንድ ሁለት ቪዲዮ አይተን ተገባብዘን እንወጣለን። Fun የሚያደርግ ቪዲዮዎች ማለት ነው። ስለዚህ እናንተ የምታዩት ሰዎች በሙሉ like አድርጉ። ይኸውላችሁ አትሰስት፣ ይኸውልህ አትከፍልም። በዚህ እስኪ እንደዚህ ጠጋ ንካው ንካው፣ አዎ እንደሱ።
ፈጣሪ ያመጣው ነው። አንተ ምንም አታረግም።
ማን ይቀራል?
እዚሁ አየር ገባሁ ገባሁ ገባሁ። እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያልደረስኩት ለዛ ነው።
ችግር የለውም።
አያት አያቴ ናቸው፣ አያቱ ናቸው። በቃ እሺ።
ተጫወት ተጫወት።
ገባሁ ገባሁ ገባሁ። ባለኝ 300 ይዤ ልውጣ ልጨርስ።
ምን 300?
በ300 ባለኝ ሶስት ይኸው።
ኧረ አኬር ላይ
ቁማር ዕድሌን አውቀዋለሁ። በ300 ይኸው።
ተጫወት ተጫወት።
ትቀልዳለህ እንዴ?
ውረድ።
አሳይ አሳይ አሳይ። ተበላ ይቅርብህ ብያለሁ እኮ እኔ።
አስመድብ አስመድብ። አቢት ቀልድ ነው እንዴ?
ባለኝ እኮ የተጫወትኩት ምን እንደው መድበው ጭስ ያለኝ እኮ በላሽኝ ያለች
ጨረስ።
ጨዋታ
እንዴ ጭስ ሌላ ጨዋታ ልጀምር።
እሺ ምን?
በላሽኝ እኮ ማለት አታስሞክሪኝ።
ምንድን ነው የማስሞክረው?
በላኝ እኮ ያለኝ ጭዌውንማ አወቅኩት።
ጨዌውን ምናምን አይዋጥተውም።
አንተ ለቅሶ ላይ ሀዘን ላይ አይደለህ እንዴ አንተ?
በየመሰለ እንዲያራዳ
ምንድን ነው መራራት ነበረብህ እኮ እንዴ አንተ በትኩስ ሬሳ አታስለምነኝ። እሺ በሞተው ባያት ምንድን ነው? ምን ታካብዳለህ እንዴ? ኧረ በእናትህ ምን አይ ገፊ ገፊ ነህ አንተ። ኧረ በእናትህ ይሄን ለእናትና አባቱ አይመለስም። ይሄ ለቁማር አያቱ ሞቶ ቁማር ይጫወታል። ይሄ ገፊ ቲሪ እና አባትን ትገፋዋለህ ገና።
ያዙ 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 እንጂ ያዙ። ቆይ ማለትም ወዴት ነው?
የት ልትሄድ ነው? ቆይ ቆይ ቆይ፣ አይ እንደዚህ አይደለም እንዴ! እንደዚህ ሳይሆን እንደዚህ አድርገው እዚህ ጋር ልንበላ ነው። ቻው ሳትለን እንዲህ ልንለያይ እንዴ? ያዙ ያዙ ያዙ። እንደዚህ አንተ ቻው ሳንባባል ወዳጅነታችን ገደል ይግባ።
የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበረ። ከዛሬ በኋላ እስኪ ቪዲዮውን ለብዙ ሰዎች እንዲያደርስልን ሁልጊዜ በጋራ አንድ ላይ ጨከን ብለን like እያደረግን ለብዙ ሰዎች እንዲያደርሰው እናስገድደው። ዩቲዩብን like ያደረጋችሁ ይመቻችሁ።